ይህን ቪዲዮ እስከ መጨረሻው ተከታትላችሁ ከጨረሳችሁ በኋላ በሰው ማዕበል መዋጣችሁ እንደማይቀር 100% እርግጠኛ ነኝ። የምፈልጋትን አይነት ሴት አጣሁኝ፣ የምፈልገውን አይነት ወንድ አጣሁኝ፣ በተለይ በተለይ ማግባት እፈልጋለሁ፣ ነገር ግን ለትዳር የሚሆን ሰው አጣሁኝ የምትሉ ሰዎች አላችሁ፣ ወይ ደግሞ የሚሉ በጣም በሚሊዮን የሚቆጠሩ ሰዎች በዓለማችን አሉ። የምፈልገውን አይነት ሰው የለም የሚሉ፣ እነሱ ግን የሚፈልጉትን አይነት ሰው ለዛ ሰው የሚሆኑ አይነት ማንነት የላቸውም። ካለባበስም፣ ካካሄድም፣ ካነጋገርም፣ ከማንነትም፣ ከአይምሮም፣ ከአስተሳሰብም፣ ከእይታም እነሱ የሚመኙት ሰው ቢያገኛቸው ለዛ ሰው የሚሆኑ አይነት ሰዎች አይደሉም። ነገር ግን በጣም የከተማዋ ውድ የሆነች፣ በጣም የከተማው ቆንጆ የሆነች፣ ጸጉራም የሆነች፣ አፍንጫዋ ሰልካካ ያማረ፣ ሁለ ነገሯ ያማረችን፣ ጨዋ እናት አባት ያሳደጋትን ሴት ይፈልጋሉ። እሷ ሴት የፈለገችውን ሰው ለመሆን እንደማይችሉ ግን ያውቁታል። ሴትም ሆና የከተማው ውብ የሆነ፣ ቆንጆ የሆነ፣ ባለሀብት የሆነውን ሰው ማግባት ትፈልጋለች። እሱ ግን ምን ይፈልጋል? ጥያቄ ምልክት ውስጥ ናቸው። እኔ በጣም የሚገርመኝ ሰዎች እንግዲህ ስትመኝ እንኳን በአቅም ተመኛለህ። ሰው ከአቅሙም በላይ ተመኝቶ ማግኘት እንደሚችል አውቃለሁ። ነገር ግን ራሳቸው ላይ የሆነ ነገር ሳይሰሩ የሚፈልጉት ሰው ላይ መስፈርታቸው በጣም ውድ የሆኑ ሰዎች አሉ። አሁን ግን በህይወታችሁ እናንተ ማግባት ፈልጋችሁ፣ ትዳር ፈልጋችሁ፣ ወይ ደግሞ ፍቅረኛ ፈልጋችሁ የምታፈቅራትን ሴት፣ የምትወዳትን ሴት፣ ቆንጆ ሴት አብረህ ሰርተህ፣ ቆንጆ ስል በነገራችን ላይ የመልክ ብቻ እንዳይመስላ፣ የልብ ቆንጆ አለች፣ የመልክ ቆንጆ አለች፣ የጸባይ ቆንጆ አለች፣ በሌሎች ነገሮች ላይ ቆንጆ የሆነች አለች፣ በመልኳም ደግሞ ቆንጆ የሆነች አለች። ሀብታም ብቻ ሳይሆን ደግሞ በአይምሮ ሀብታም፣ በአስተሳሰብ ሀብታም፣ በአመለካከት ሀብታም፣ በአነጋገር ሀብታም፣ በጨዋነት በደግነት ሀብታም የሆነ ወንድም ደግሞ አለ። ዞሮ ዞሮ ይህን ቪዲዮ እስከ መጨረሻው ከተከታተላችሁ በህይወታችሁ አንድ ነገር ታገኛላችሁ ብዬ አስባለሁ። ሰው አጣውኝ፣ በቃ የምፈልገው ሰው አለ፣ ግን የምፈልገውን ሰው ማግኘት አልቻልኩም። ከወንዶችም ይህን የሚሉ አሉ፣ ከሴቶችም ይህን አሉ። ከዛሬ በኋላ እንግዲህ በህይወት አንተ የምትፈልጋቸው ሰዎች ወደ አንተ እንዲጎርፉ የምትፈልግ ከሆነ አንድ ማወቅ ያለበት ትልቅ ሳይንስ አለ። አንድ አይምሮ ላይ መስራት ያለበት ነገር አለ። እሱ ምንድነው? መጀመሪያ ሁለት ነገሮች አሉ። መጀመሪያው እንግዲህ ከሴትም በኩል ከወንድም በኩል ከሁለታችሁም በኩል ይሄን ነገር ብታደርጉ ህይወታችሁ ላይ ለውጥ ታገኙበታል። እስካሁንም አንዳንድ የምንላቸውን ነገሮች በማድረግ ህይወታቸው ላይ የሆነ ለውጥ ያመጡ ባልና ሚስቶች አሉ። የመጀመሪያው አይምሮን መቀየር ነው። አይምሮን መቀየር ማለት አመለካከትን መቀየር። አመለካከትን መቀየር ማለት ምን ማለት ነው? እኔ የምፈልጋት አይነት ሴት የለችም ብለህ አንተ የምትፈልጋትን አይነት ሴት በታሪክ ማግኘት አትችልም። ለእኔም ይሁን እኔ የምፈልገው አይነት ሰው የለም እያልሽ በታሪክ የምትፈልጊውን ሰው ልታገኝ አትችልም። አንድ ሴት በቃ የኔ ህይወት ገሃነም ሆኗል ብላ ገነት የሆነ ህይወት በታሪክ ልትመኝ አትችልም። በቃ ከሰው የተለየች፣ የወደቀች፣ በቃ የተጎዳች፣ ማንም የማይፈልጋት ሴት እንደሆነች እያሰበች የምትፈልገውን ሰው መሆን በታሪክ አትችልም። በጣም ቆንጆ ነው፣ you're good looking፣ በጣም ታምራለህ፣ ጥሩ እይታ፣ ጥሩ ነገር አለ ብዬ ብነግር የሚገባህ አንተ ቆንጅናህንና ውበትህን ጀግንነትህን ስታምነውና ስትቀበለው ብቻ ነው። ማንነቱን ላልተቀበለ ሰው አድናቆት ብዙም ያን ያህል ትርጉም የለው። Already አልተቀበለውም። ቆንጆ ነኝ ብሎ አያስብም። ቆንጆ ነው ብትለውም የምትፎግረው ነው ይመስለው፣ የምትዋሸው። እንዴት ነው ገጥሟቸው አያውቅም ወይ? የምትወዳትን የምታፈቅራትን እወድሻለሁ ስትላት ኧረ እባክህ ብላ አታውቅም። ለምን? ይወደኛል ብላ ስለማታስብ። እሱም እወድሃለሁ ስትለው ኧረ እባክሽ እየቀለድሽ ነው ምናምን ይላታል። ለምን? የምትወደው አይመስለውም፣ ትወደኛለችም ብሎ አያስብም። ከዚህ የተነሳ ብትነግረውም አይገባውም። እና በተቻላችሁ መጠን አይምሯችሁን ቀይሩ። የምወዳት ሴት የለችም፣ የምፈልጋት አይነት ሴት እዚህ ምድር ላይ የለችም እያልክ ብትኖርም ራሱ በታሪክ አታያትም። መጀመሪያ በአይምሮ እመን። ይሄን mindset ቀይሪ። የምወደው የምፈልገው አይነት ወንድ የለም ብለሽ አታስቢ። እኔ ምን አይነት ሰዎች አውቃለሁ መሰላችሁ? በቃ ይቅርታ፣ ስለ ቃሉ በጣም ይቅርታ። ያ በሀብታም የተለከፉ እስከሚመስል ድረስ ከሀብታም ውጪ ወንድ ያለ የማይመስላቸው፣ they're right by the way፣ እኔ አልቃወማቸው። ሀብታም አይደለም የከተማው ሚሊዮነር ነው ማግባት ፈልጎ ካለ she's right። በቃ ምኞቷ ነው፣ እሷ መብቷ ነው። ለእሷ ህይወት እሱ ነው። No፣ እኔ ደግሞ ይሄን የምፈልገው የሚሉ ሰዎች አሉ። ለሱ ቆንጆ ነው የምፈልገው እኔ ጸግሽ፣ ሌላ ምንም የሚገባኝ ነገር የለም፣ አታውራኝ። በቃ እኔ የምፈልገው ቆንጆ ነው። She's right። የምትፈልገው ቆንጆ ነዋ። ከወንዶችም በጣም የከተማው ልዕልት ገጥማው፣ በዚህ በኩል ደግሞ ልባም ሴት ገጥማው፣ በጣም አደገኛ cheater፣ አስቸጋሪ ሴት፣ የማትታዘዝ ሴት መሆኗን እያወቀ እቺን smart የምትባል ሴት ትቶ ያችን ሴት ያገባው እንዳለ፣ በጣም አስቸጋሪዋን በጣም ቆንጆ የምትባል cheat እያደረገች እያወቀ ሁሉንም ነገር እጅ ከፍንጅ እየያዛት ሆን ብሎ ያገባ ሰው አለ። እንግዲህ መብቱ ነው። ሰው የእሱ ህይወት እስከሆነ ድረስ ማዘዝ ያለበት፣ መፍለጥ መቁረጥ ያለበት በሱ ህይወት እሱ ነው።
በሴትም በኩል እኔ ቆንጆ ብቻ ይሁን ይቅርብ ብላ ያገባች ሴት አለ። ሀብታም ብቻ ይሁን ችግር የለብኝም፣ ለምን ሶስት አራት ጊዜ ገብቶ አግብቶ የፈታ ለምን አይሆንም ብላ ዝም ብላ የገባች ሴት አለ። ዞሮ ዞሮ ትልቁ ነገር እዚህ ጋር ምንድን ነው? አይምሮን መቀየር። የለችም እያልክ በታሪክ ብትኖርም እንኳን ያቺን ውብ ሴት ልታያት አትችልም። መጀመሪያ አይምሮህን ቀይር። በቃ ያንተ ህይወት ሲታይ ምን ይታያል? የጨለመ ነገር ነው? የበራ ነገር ነው? የተሻለች ሴት አግብተህ በሰላም ስትኖር ነው ወይስ የሆነችዋን ሴት አግብተህ እየተቃጠልክ ስትኖር ነው? ይሄ በአይምሮ ውስጥ ያለ ነገር። ይህን ካላስተካከልከው እመነኝ፣ በአይምሮ ዓለም የምታስበው በገሃዱ ዓለም የሚሆነው ነው። በሀሳብ ዓለም ያለ በስሜት ዓለም ይኖራል። በስሜት ዓለም ያለ በጉዞ ዓለም ይኖራል። ስለዚህ በአይምሯችሁ ይሄንን ነገር ካልቀየራችሁ በታሪክ ሰው አጠገባችሁም ቢኖር ሰውየው ልታየው አትችልም።
በዓለማችን ውስጥ ተጋብተው በ3 ደቂቃ ውስጥ የተፋቱ የኩዌት ጥንዶች እንዳሉ ያውቃሉ? ለምን? እንዴት? መቼ? ይገርማል። የብዙዎቻቸው አስተያየት ነው። ጥንዶች ከመጋባታቸው በፊት መተዋወቃቸው ትልቅ ዋጋ አለው የምንለው ለዚህ ነው። እኛም መልህቆች ትልቁ ተቋም ትዳርን ጤናማ ለማድረግ፣ ደስተኛ ቤተሰብን፣ በስነ ምግባር ታንጸው የሚያድጉ ልጆችን ለማፍራት ለባለትዳሮች የማማከር አገልግሎት እንሰጣለን። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ።
ሁለተኛ፣ እቺ ነገር በጣም ወሳኝ ነች። ምን አይነት ሰው ነው የምትፈልገው? ወይ ደግሞ ምንድነው የምትፈልገው? ምንድነው የምትፈልጊው? አንዳንዶቹ እንደነገርኳችሁ ነው፣ የሚፈልጉትንም አያውቁም። የሆነ ሰው ወደ ህይወታቸው መጥቶ ፍቅር አስይዟቸው፣ አስደንግጧቸው፣ አንቀጥቅጧቸው አግብቷቸው እንዲኖር ይፈልጋሉ አንዳንዶቹ። አንዳንዶቹ ደግሞ ሰላም ሴት ብቻ ትሁን፣ ያቺን ሴት አግብቶ በሰላም መኖር ይፈልጋል። አንዳንዱ ሰላም ይፈልጋል፣ አንዳንዱ መልክ ይፈልጋል፣ አንዳንዱ ሀብት ይፈልጋል። ሀብትም የሚፈልግ አለ፣ መልክም የሚፈልግ አለ፣ እንዲሁ ደግሞ ማንነትም ይፈልጋል። እናንተ ምን ትፈልጋላችሁ? እንዶ ሳትዋሽ ምን ትፈልጋለህ? ቆንጆ ሴት አዎ። የምትፈልገውን ነገር ደግሞ ለምንድን ነው የምትፈልገው? ራስን ድጋሚ ጠይቅ። የፈለግከውን ነገር ለምንድን ነው? ገንዘብ የምትፈልገውን ገንዘብ ለምትፈልገው ለምንድን ነው? ለመጎረር፣ he's millionaire ተብለህ ከተማ ውስጥ ውድ መኪና ነድተህ በዛ በዚህ ለማለት፣ ቆንጆ ሴቶችን ለማገለባበጥ ለምንድን ነው እስኪ ገንዘብ እንፈልገው? እኔ አንድ customer አለኝና ጠይቅ እስኪ ይሄ ራስህን በዚህ ደረጃ የምትደክመው ለምንድን ነው ካልኩት በኋላ ጭንቀቶቹን ትቶ ክትት ብሎ ከሚስቱና ከልጆቹ ስራውን እየሰራ መኖር ጀምሯል። አሁን ለምን እስኪ why ለምንድን ነው በዚህ ደረጃ ሚሊዮን መሆን የምትፈልገው? ለማተረማመስ ነው? እንደፈለክ ለማገላበጥ ነው? ችግር የሚባል ላለማየት ነው? ቆንጆ ለማሰለፍ ነው? ለመባል ነው? ለመደነቅ ነው? እንደፈለክ ገንዘቡን ለመበተን ነው ወይስ ለምንድን ነው? ሀብታም ወንድ የምትፈልጊ ከሆነ ለምንድን ነው ግን ሀብታም ሆኖ እንደፈለግሽ? እንዳትቸገሪ፣ እንደፈለገሽ እንድትኖሪ፣ ቤተሰብሽን ለመርዳት ለምን? ይሄን ጥያቄ ለራስሽ ፈልጊ። ምን አይነት ሰው ነው የምትፈልጊው? እና ያንን ሰው የፈለግሽው ለምንድን ነው? ረጅም ወንድ ለምን? ላንቺ ረጅም ወንድ ስለሚጠቅምሽ ነው ወይስ ረጅም ወንድ አገባኝ ተብሎ ስለሚወራ፣ ቆንጆ አገባኝ ተብሎ ስለሚወራ ነው? ቆንጆ ማግባት ሰላም ስለሚሰጥሽ ነው? አንዳንዴ የምንፈልገው ለእኛ ሳይሆን ለሰው ነው። በቃ ቆንጆ አገባች፣ ሀብታም አገባች፣ መኪናው፣ ቤቱ፣ የሚኖሩበት አፓርትመንት በጣም ለመደነቅ፣ ለወሬ። እኔ ይገርማችኋል፣ መኪናዬ ኮሮላ ነች እና ቀይር ብሎ ያልዛተብኝ ሰው የለም። አረ please ከአንተ grace ጋር እኔ still as a business ነው የማየው። እንደ ቢዝነስ የትኛው ይጠቅመኛል? እሷንም ትቼ ዴክስ አይደለም ካሪና ወደ ታች ወርጄ ሊይዝ ይችላለሁ ውስጤ ካመነበት መኪና። እንደውም በነገራችን ላይ መኪና ከምነዳ እኔ በራይድ ከኋላ ቁጭ ብዬ ስሄድ ደስ ይለኛል። ስልክ እየደወልኩ እየተረጋጋው ሹፌሩን እያወራሁ ስሄድ ደስ ይለኛል። ለምን መሰላችሁ? የሆነ ነገር ስታደርጉ ለምንድን ነው? ለመታየት ነው? ለመደነቅ ነው? ሰው እንዲያይላችሁ ነው ወይስ ለምንድን ነው የምታደርጉት? መኪና ስትቀይር ለምንድን ነው የምትቀይረው? ቤት ስትቀይር ለምንድን ነው የምትቀይረው? አስፈልገውክ ነው? ቅድሚያ ልትሰጠው የሚገባ ነገር ነው ወይስ ለመታየት፣ እንዲህ ለበሰች ለመባል፣ እንዲህ ሆነ ለመባል? ስለዚህ ምን አይነት ወንድ ነው የምትፈልጊው? ራስሽን ጠይቂ። በወቅቱ ቆንጆ ለምን እንደመረጥኩ አላውቅም። በቃ ግን ቆንጆ ላይ ስፍስፍ እላለሁ። አገባሁት። ዛሬ 6፣ 7፣ 8 ጊዜ በ7 ዓመት ውስጥ cheat አድርጎብኛል። ችዬ እየኖርኩ ነው። ወደፊትም ላለመሄድ፣ ወደኋላም ላለመመለስ፣ ልጆቼንም ላለመበተን። ትላንትና ግን ለማስጨብጨብ ብቻ ነው። በቃ ቆንጆ አገባች ለመባል እንጂ ምንም ስብዕና የሌለው ሰው እንደሆነ አውቃለሁ። እንደዚህ የሚሉ ሰዎች ቁጥራቸው በጣም ብዙ። ወንዶችም ሆኖ በቃ ቆንጆ ሴት አገባ ለመባል ነው። ተውና አንተ መኪናው ከተመቸ፣ ቤቱ ከተመቸ፣ ህይወቱ ከተመቸ ወደ ተሻለ አትደግ ማለት አይደለም። ለአንተ ከተመቸ መጀመሪያ ለአንተ የሚመቸውን ነገር አድርግ። አንተ ከወደድኳት ልቧን በቃ በቂ ነው። አንቺ ከወደድሽው ልቡን በቃ በቂ ነው። የምትፈልገውን ነገር ለምን እንደምትፈልገው ማወቅ የሚገርም ጥበብ። ስለዚህ የመጀመሪያው mindset ኣችሁን ቀይሩ፣ አይምሯችሁን። የምፈልገው ሰው የለም ወይ ደግሞ እኔ አልወደድም ወይ እኔ እንዲህ ነኝ ወይ እንዲህ ነኝ የሚለውን አመለካከታችሁን ቀይሩ። የመጀመሪያ። ሁለተኛ የምትፈልጉት ነገር ለምን እንደምትፈልጉ ለሰው ነው ለራሳቸው? Even እንኳን ዛሬ ላይ ማግባት ፈልጋለሁ ብለሽ ራስሽን የምታስጨንቂ ሴት ለምንድን ነው የፈለግሽው?
አግቢ ስለተባልሽ፣ እድሜ ስለሄደ፣ ስለሚያስፈልግሽ ወይስ ስለምን ወይስ ስለ ስሜት? ይሄ ነገር በደንብ አጥኑ። በነገራችን ላይ እኔ አንድ customer ያለች እና ባለቤቷ መቼ ምን እንደሚለኝ አላውቅም። ቅድመ ጋብቻ ግንኙነት የማድረግ ህልም የለኝም። 24 ዓመት ሞልቶኛል። መጀመሪያም ህልሜ ከማገባው ሰው ጋር ከጋብቻ በኋላ ነው ግንኙነት ማድረግ የምፈልገው። በዚህ ነገር confuse ሆኛለሁ። ተቀጠሮ አለን ፊት ለፊት አለ። እንግዲህ መቼም የረገመኝ እንደሚኖር አውቃለሁ። ይችን ቃል ብቻ ነው፣ የምታደርጊውን ነገር ለምን እንደምታደርጊ በደንብ ጠንቅቀሽ እወቂ አልኩ። አድርጊ፣ እኔ በማድረግሽም ጉዳይ አይደለም ባለማድረግሽም ጉዳይ የለኝም። ነገር ግን የሆነ ነገር ስታደርጊ ለምንድን ነው የማደርገው? What is my profit? ትርፌም ምንድን ነው ብለሽ ራስሽን ጠይቂ። የሚገርማችሁ ነገር no ብላው ቆየች። ዘንድሮ ጥር ላይ ያ ልጅ አገባት። መስከረም no ብላው ጥር ላይ እሱ ልጅ አገባት። ከጋብቻ በኋላ ተባብለው ማለት ነው። አያችሁ፣ አንዳንዴ እናንተ እንዲህ የምትሆኑ እንዲህ የምትሆኑ ሰዎች ወደ መስመራችሁ ይመጣል። ግን አቋም ኖሯችሁ ያንን ነገር ለምንድን ነው የማደርገው? ከ30 ወንድ ጋር ለምንድን ነው የምተኛው? ከ30 ሴት ጋር ለምንድን ነው የምተኛው? ምንድን ነው ትርፌ? በትዳሬ ላይ ለምንድን ነው የማገጠው? ምንድን ነው ትርፌ? ለምንድን ነው ሴት የማባረው? ለምንድን ነው የምጻጻፈው? ለምንድን ነው የምጽፈው? ትርፌ ምንድን ነው? ለምንድን ነው ሌሊቱ ሙሉ እያወራው ማድረው ብለህ ይሄን ጥያቄ ከመለስሽ ህይወትህን ትቀይራለህ ማለት እወዳለሁ። እመኑኝ፣ ይህን ነገር በደንብ ካጤናችሁበት ዛሬውኑ ሌሊት የሆነ ለውጥ ራሳችሁ ላይ ማየት ትጀምራላችሁ። እንግዲህ በጣም ብዙ ፕሮግራሞች አዘጋጅተንላችኋል። ሰሞኑን በተለይ surprise አላችሁ፣ ተከታተሉ እስከ መጨረሻው። የተወሰነ ስልጠናዎች አሉ። አንዱ ስልጠና አዲስ አበባ ነው፣ አንዱ ስልጠና ደግሞ አዳማ ነው። እናሳውቃችኋለን። ይሄን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። ስለ ትዳራችሁ መማከር፣ ቤታችሁን ሰላም፣ ህይወታችሁን ሰላም ማድረግ የምትፈልጉ ካላችሁም ወደ መልህቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። መግባባት አቅቷችሁ፣ ሰላም መሆን አቅቷችሁ፣ ደስታ፣ ፍቅር፣ መተሳሰብ፣ መከባበር ቤታችሁ ጠፍቶ አደገኛ ጸብ ቤታችሁ ያለ ባልና ሚስቶች ካላችሁ ወደ መልህቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። ክፍለ ሀገርም አዲስ አበባ ውጭ ሀገርም ያላችሁ መጽሐፉን ገዝታችሁ ማንበብ ትችላላችሁ። ያገባችሁም ያላገባችሁም አንድ ላይ ስልጠና በቅርብ ቀን እንጀምራለን። ስልጠናውንም በቅርብ ቀን እናስታውቃችኋለን። አመሰግናለሁ። መልካም ጊዜ።